ወዘተ ምንድን ነው ትርጉሙ?
ወዘተ ማለት ትርጉሙ ወተት ዘይት ተወዷል ማለት ነው።
እሺ።
ጉዞ ወደ አዋሽ National Park።
ጉዞ ወደ አዋሽ National
Park።
ጉዞ ወደ አዋሽ ጉዶ።
National Park።
ባርየ ወየ ቴዲ አፍሮ እና አንተን የሚያመሳስላችሁ ነገር ምንድን ነው?
የእሱ ድምፅና የኔ ኑሮ መቼም አይቀየርም።
እና ይገርምሻል፣ የዛኔ ኦሎምፒክ ላይ ሯጭ እያለን አንድ ቀን ውሃ ጠጥቻለሁ። አንድ ቀን እንደዚሁ በቃ ያለ ውሃ ላቤን ነበር እየጠጣሁ።
ሰላም ሰላም ምርጦች፣ እንዴት ናችሁ? ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉና የተለያዩ አስቂኝ ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው የተመለከታችሁ ዘና ፈታ ማለት ብቻ ነው። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ከተመቻችሁ ደግሞ like አድርጉልኝ። ለዚህ ቻናል አዲስ ሆናችሁ አሁንም subscribe እንድታደርጉ ስለጠይቃለሁ። የዛሬውን ቪዲዮ ተጋበዙልኝ። ይመቻችሁ።
ባርየ ወየ ቴዲ አፍሮ እና አንተን የሚያመሳስላችሁ ነገር ምንድን ነው?
የእሱ ድምፅና የኔ ኑሮ መቼም አይቀየርም።
ትክክለኛ ትክክለኛ የእሱ ድምፅና የእኔ ኑሮ መቼም አይቀየርም። እሱ ትክክለኛ ዘፋኝ ነው። አንተ life ን እየኖርክ ነው፣ እየገፋው ነው።
መንገድ ላይ በሴት ያበደ ወንድ እንጂ በወንድ ያበደች ሴት የለችም የምትሉ ሰዎች፣ እሷ እኮ ቆየች በብር ካበደች፣ በብር አብዳ በወንድ አብዳ። ዊ አይሆንማ፣ በአንዱ ነው የሚቻለው።
ዊ አይሆንም።
ዊ።
የምር እውነት ነው። በብር ካበዱ ቆዩ። እኛ እብደታችን በአደባባይ የምናወጣው፣ እነሱ ደግሞ ውስጥ ለውስጥ በብር ካበዱ በጣም ቆይተዋል። እናቴን ሂሳብ ስጠይቃት
ከ1000 ላይ 500 ስንት ነው?
እኔ እንጃ፣ እኔ ምኑን አውቄው።
እሺ፣ ከ500 ላይ 100ስ?
እኔ እንጃ፣ እኔ ምኑን አውቄው።
2000 ላይ 1000 ሲደመርስ?
እኔ እንጃ፣ እኔ አላውቅም።
ኧረ mother።
እሺ፣ 1000 ብር አለሽ። 376 ብር ስቀንሽበት ስንት ይሆናል?
624 ብር ነዋ።
እሺ፣ ከ9500 ብር ላይ 3799 ብር ስቀንሽስ?
5701 ብር ነዋ።
ከ600 ላይ 322 ብር ስቀንሽስ?
አቤት።
278 ብር ነዋ።
እሺ፣ 7814 ብር አለሽ። 3907 ብር ብጨምርልሽ ስንት ይሆናል?
11,721 ብር ነው።
ኧረ ጭንቅላት በብር ሲቀየር ከነ ሳንቲሙ ጭምር ነው አስልተው ቁጭ የሚያደርጉት።
እና ይገርምሻል፣ የዛኔ ኦሎምፒክ ላይ ሯጭ እያለን አንድ ቀን ውሃ ጠጥቻለሁ። አንድ ቀን እንደዚሁ በቃ ያለ ውሃ ላቤን ነበር እየጠጣሁ እና ሁሉም የሚያውቁኝ በፓንት ራሱ ሮጬ አላውቅም።
ምንድን ነው?
ተረጋጊ።
In Olympic history, the Ethiopian national anthem.
ተጀመረ ይላል። ለቅለቀው። ዶሮ ወጣ። ኧረ ቶሎ ነው።
እኔ እኮ ውድድር መስሎኝ ነው። ሁለቴ እኮ ደረብኩ።
በስመ አብ። ኧረ እዚህ ከፋ። እንዲህ ውድድር መስሎኝ ነው። ሁለቴ ዞሮች ደርቦት ሄዶ ቦርሷን ሳይቀበል መጣ። ማነው ጥፋተኛ?
አሁን ማለት ነው ማነው ጥፋተኛ እዚህ ጋር? እኔ ለፍቅረኛ ስጦታ ሰጠሁት። ከዛ እሱ ደግሞ ለፍቅረኛው ሰጣት። ፍቅረኛው ደግሞ ለፍቅረኛዋ ሰጠችው። ከዛ የእሷ ፍቅረኛ ደግሞ ለእኔ ሰጠኝ። ምክንያቱም ለእኔም ፍቅረኛ ነው። ለነገሩ ዞሮ ዞሮ ቆም መመለሱ መዋድ ነው አይደል?
ግራ አጋባችን እኮ ምንድን ነው የገባው? እስኪ ካለ comment ላይ ያስቀምጡልኝ።
You be mumu. You think say you wise?
ወይኔ ወይኔ።
You are very stupid and very foolish.
ስልኳን ረስታው ቢቀርብሽስ? ቆይ ባካችስ። ወይኔ መበላት እርግጠኛ ነኝ አይፎን ነው። ወይኔ ካሜራ ማን ጠላው? ወዘተ ትርጉሙ
ወዘተ ምንድን ነው ትርጉሙ?
ወዘተ ማለት ትርጉሙ ወተት ዘይት ተወዷል ማለት ነው። ሌላው ትርጉሙ ደግሞ ወገኔ ዘንድሮ ተርቧል ማለት ነው። እንዳትከራከሩኝ፣ ጨርሻለሁ። አመሰግናለሁ።
ጨርሻለሁ፣ እንዳትከራከሩኝ። ወገኔ ዘንድሮ ተርቧል ወይም ደግሞ ወተት ዘይት ተወዷል። ያለጋችሁትን መርጣችሁ እስኪ እናንተ ተረዱት። ተጠብቅ የነበረ የዚች ልጅ ምላሽ የሚሰጥልኝ ሰው ስፈልግ ነበር።
ምላሹን አግኝተናል። እስቲ ተከታትለን እንመለስ።
ወንዶች ሽንታችሁን እንዴት አድርጋችሁ መሽናት እንዳለባችሁ አሳያችኋለሁ።
ጉድ እኮ ነው ዘንድሮ። ሆ ልጅ ለእናቷ ምጥ አስተማረች አሉ። እውነታቸውን ነው ከምር። እንዴ ብላችሁ ብላችሁ በማይናገረው በዘካርያስ መቀለድ ጀመራችሁ። በዘኪማ ቀልድ የለም፣ ይሄ ያዛልቀ ነው። እንዴ ምን አይነት አይን አውጣ ነሽ የኔ እናት? እንዴ እቺማ በጣም አይን አውጣ ናት እንጂ ይዞ ማሸናት እኮ ነው የቀራት። ወገን በገዛ ንብረታችን እኮ ባዳ እያደረጉን ነው እንዴ። በገዛ ንብረቴ ለምን እንደ fountain ወደ ላይ አልሸነው? ስፈልግ እንዲህ እያጠላለፍ criss cross ለምን አልሸነው? ምን ጭንቅ አደረገሽ የኔ እናት? እንዴ ተቡ፣ እንዲህ መፍጠንማ ጥሩ አይደለም። እረፉ ከምር።
እረፉ እረፉ። ለምን እንዲህ criss cross አልሸናም ወይ እንደ fountain ወደ ላይ አልሸናም? ይመለከታቸዋል።
እንዴ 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 እንዴ! የቤቱ ዕቃ ባዶ ሆነ። ጣራውንም ነቅለህ ሸጥክ። ምን እያረክ ነው? ምን እያረክ ነው? ምን እያረክ ነው?
እንዴ ታዲያ እንዴ ክረምት አይደል? ጣራ ምን ያደርግልናል?
ክረምት አይደል ጣራ ምን ያደርጋል? ክረምት አንዴ እንዲሁ ዝናብ እንዳይገባበት ጣራ የሚያስፈልገው ይሄ ማለት ትልቅ ትልቅ ሱስ ያለበት ሰው ነው።
ማን ነው ግንኙነቱን ወደ ፍቅር የወሰደው? ቲክቶክ ብላችሁ ተገላገሉ ወይ?
ናይ እኔ ነኝ።
አንተ ነህ?
አዎ።
አልከበደህም ግን?
ናይ በጣም ከብዶ ነበረ። እሷን ለማናገር በጣም ከባድ ነበር። By the way ዘቡን social media ላይ ሳገኛት social media ላይ ካልሆነ የት አገኛታለሁ? እውነት ነው፣ ገብቶሃል። እኔ በማግኘቴ እድለኛ ነኝ። እግዚአብሔር የሚወደኝ ሰው ነኝ።
የምር ግን ቲክቶክ ላይ እናገኛት።
ለምን ታለቅሰው? እሺ እንዴ እንደዚህ እንድታለቅስ አልፈልግም። አይደለም እግዚአብሔርን የምሬን ነው።
ይለፍ ጥያቄ።
ምን ተጠይቆ ነው?
እሺ ግን እኔ ብትመልስልኝ ደስ ይለኛል። ለምን መሰለህ? ይቅርታ ካስጨነኩ፣ ግን ይሄ ነገር ይሄ አንተ የምትመልሰው መልስ ለብዙ ተመልካቾቻችን ወይ ደግሞ ለብዙ ምስኪን እህቶቻችን መልስ ይሆናል ብዬ ስለማስብ ነው። ለምን መሰለህ እሱ ምናልባት ጉዳዩን አለጥ አይዞህ ጉዳዩን እንትን አልበለው እንጂ ማለት ነው። በራስህን በቲክቶክ ላይ ብዙ ሴቶች አሉ እየገቡ የሚያለቅሱ፣ እንዲሁም ደግሞ የእናንተ አጫጭር ቪዲዮዎች ከዮሚዬ ጋር የምትለቁት አጫጭር ቪዲዮዎች ምን ያህሉን ሰው እንደሚያስደስት አይተኸዋል። ብዙ ሰው እኔ ባለፍኩት ህመም ውስጥ ነው የሚያልፈው አይደል?
ያ ግን አውቀሽ ነው የምትጠይቂኝ ያውቃለሁ። አንቺ ታውቂዋለሽ።
እሺ መልሰው።
እኔ ዘቡ ከኖርዌይ ስመጣ እንደምታወሪ አይነት ሰው አይደለሽም። ከምታወሪው በላይ የምትኖሪ ሴት ነሽ። ለሰው የምትኖሪ ነሽ።
ምን እያለ ነው?
እኔ እሱዬ ለሰው ይኖራል ይላሉ። ከኔ በላይ ነሽ አንቺ። ዮሚ ልጄ በመሆኗ እኔ እድለኛ። አንቺ ምን አይነት ሰው እንደሆንሽ እኔ ራሴ በስራ ብገልጽሽ ይሻላል እንጂ ምክንያቱም ሁሌ ሳወራ ውሸት ነው የሚመስለው።
Guys እንግዲህ እዚህ ጋር ቲክቶክ ላይ በሚሰራቸው ቪዲዮዎች በሚጻፍለት comment በጣም ዘቢባ ራሱ ግራ ተጋብታለች።
የፊት አቀማመጥ አሁን የኔ በጣም ቆንጆ ነው እንደምታስበው፣ like ትንሽ ከሌሎቹ ለየት ይላል።
ወይኔ ወይኔ ወይኔ፣ ኧረ ገደሉት። ኧረ ተፋቱት ይሄ ልጅ እንዴ! አያሳዝናችሁም እንዴ? ግን ትንሽ ደግሞ እሱን ይመስላል። ፓይስ በሴቷ ይላል።
እሺ።
ጉዞ ወደ አዋሽ National Park።
ጉዞ ወደ አዋሽ National
Park።
ጉዞ ወደ አዋሽ ጉዞ ወደ አዋሽ National Park።
National Park። National የአሁኑ ቅዳሜና እሑድ በ16 እና በ17።
የአሁኑ ቅዳሜ በ16 እና በ17።
ማንም ሰው እንዳይቀር።
ማንም ሰው እንዳይቀር።
አንድ ላይ እንዝናናለን። እኔም እመጣለሁ።
አንድ ላይ እንዝናናለን። እኔም እመጣለሁ።
Thank you በ5500 ብር ብቻ።
አዎ፣ thank you very much። ኢትዮጵያ ለዘላለም ትኑር።
በ5500 ብር ብቻ።
በ5500 ብር ብቻ።
አባቴ thank you በጣም እንወድሃለን።
እናመሰግናለን።
ኧረ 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 talent ሽን ግን ሳላደንቅ ማለፍ አልፈልግም። ቁርጥ ራሱ ግንባር ቢሉ ቅላት ቢሉ እዚህ ጋር ደም ስርሽ ምናምን ቁጭ ራሱ።
እባክህ እባክህ።
መቃብር ቆፋሪ
እስኪ አምጣው ወደዚህ፣ እስኪ አምጣው እስኪ።
በእናትህ በእናትህ እባክህ ተው።
ተው በቃ ተው ተው በቃ።
ሄዱ መድኃኒዓለም አለ አልባሽ አጉራሽ። ኧረ እባክህ ተው።
ከአያቱ ጋር ስላደገ እኮ ትንሽ ከብዶት ነው። በቃ ተው።
የድሮ መሪ
ያዙት፣ በቃ ያዙት።
የድሮ መሪ ነው። ታዲያ ምንድን ነው እንደዚህ አይነት ሰው በዚህ በሰለጠነ ዘመን እንዴ?
ምን ችግር ሆነ አያቱ ጋር አድጎ ነው።
አውጡልኝ ይላል እንዴ? ምን ማለት ነው?
ተው በቃ አንተ ደክሞሃል ራስህ።
እንኳን አደገ። ከዚህ በኋላ እሱ ይሄዳል እንጂ አያት ይወጣሉ። ምን ማለት ነው? በዚህ በሰለጠነ ዘመን መቃብር እንትን ላይ እንደዚህ አይነት ሰው ይዞ ነው።
አትበሳጭ።
በቃ ይኸውልህ፣ ምን ስጋቸው ተቀበረ ነፍሳቸውን ምን ማስጨነቅ ምን ማለት ነው?
አንተም ደክሞሃል።
አሁን እንትን ነው ሐውልት ቀጣይ ሳምንት እናሰራለን። አሁን የቀበ እንትኑ
ይኸው ይኸው።
እሺ፣ ምንድን ነው?
200 ብር ያዛት።
200 ብር ማለት
አዎ፣ ለሐውልቱ ደግሞ እንገናኝ። ራስህ ነው የምትሰራው።
800 ብር ተባባልን አይደል እንዴ? ሁለት የሚያግዙ ልጆች አሉ።
የምን 800 ነው አንተ?
እንዴት
የሞተ ሰው ይዘን መተን ለመቅበር 800 ብር ትላለህ? በላይ ይበቃል።
ከላይ ከላይ የሚያዙ ልጅ አይደለ? በእኛ ጉልበት ያዙ ያዙት፣ ችግር የለውም።
የምን ፍርቅ የምን ፍርቅ ነው የምትለው?
በነፃ ቀበርን ነው። ትንኩ ያዙ ያዙ ነው አይደለ?
አትፈልግም?
እሺ አባብዬ ጋር ሄዳለሁ። ስጋውን አስነስቼ ይኸውልህ የተሰጠ ጌሾ የተከመረ እህል ካላስወጣሁት ጌሾ ካላስጠበኩት ነው አይደለ?
ምን እያልክ ነው? የሰጡኝን እኮ ነው ይኸው ይሄንን
200 ብር ሳቀ አይደለ? እና አንሳፍፈዋለሁ።
ኧረ ልጅ ግን አስነሳዋለሁ እያለ ነው። ዋንጫ ከምታስነሳው
ማር ስልሺ ማርዬ ማር ስልሺ ብሎስ
እስኪ አምጥቶታል እኮ አሪፍ ነበር። እሱ ትንሽ ከጨመርክበት
እወድሻለሁ የኔ ፍቅር የኔ ፍቅር ማርዬ ማር ስልሺ ማር ስልሺ እወድሻለሁ የኔ ፍቅር የኔ ፍቅር አንቺን የመሰለ
ጠይም ቆንጆ ፋይ
ጠይም ቆንጆ ፋይ እምባዬ ይወጣል ይደርሳል ከደረቴ ላይ። ማርዬ ማር ስልሺ ማር ስልሺ ማርዬ ማር ስልሺ ማር ስልሺ ናቲ እንዳይወስድሽ ይላል
ይላል። ጀመርክ እንዴ? ምንድን ነው
ይሄ ቪዲዮ ለሼህ አላሙዲን ነው። ሼህ አላሙዲን ካልሆንክ scroll አድርግ። እና ጾሜ ልደር።
ጾሜ ልደር። ኧረ ቅኔው ከባድ ነው። ጾሜ ልደር ደስ ይላል። የምር ግን እንደዚህ የሚያደርጉት ሁሉም ማለት ነው።
ስሚ አንቺ፣ አሁን ነው የምመለሰው።
እንደዚህ ቢሆንስ ግን
ምግብ ሰርተሽ ጠብቂ። ምን ሰርቼ ልጠብቅሽ? አላውቅም። እኔ እንጃ። ያለውን ሰርተሽ ጠብቂኝ ብቻ።
A few moments later.
ምንድን ነው ይሄ? እኔ እንጃ አላውቅም። ምግብ ነው እኮ አፈር ያስበላሽ።
ኧረ ያቺ ልጅ ሙያ አልተማረችም እንዴ? ምን ሆና ነው? ጽፋላት ቁጭ ነው። ቸከሷን በኩል ተራት ብለህ ፋዘሯ ሲይዝህ ኮድሽ ደግሞ ተመችቶኛል።
እንዴ ምንድን ነው? ምን ተፈጥሮ ነው? ምን እባክህ ጀስቲን ካልመጣ እያለች ታለቅሳለች። ጀስቲን ታዲያን ያመጣላችሁ የለ እንዴ? የምርን ነው? አዎ፣ ግን የሆነ መላ ምናምን ነገር ያስፈልገኛል። ስንት ብር ነው የሚያስፈልግህ? ያው 100,000 ብር። አረ ይኸውልህ እንዴ
እንዴ ጀለስ ምን እሺ ነው እንደዚህ የሚያስፈነጥሽ?
አረ ምን እባክሽ እንዴ ይኸውልሽ ስራ ተገኝቶልሻል።
ምን እሺ
ስለዚህ አሁን አንተ እንደ ጀስቲን ነህ፣ ገብተህ እንደ ጀስቲን act ታደርጋለህ ማለት ነው።
ኧረ አያሳስብሽ።
እንዳታስበለኝ።
ኧረ ባባ አያሳስብሽ፣ አያሳስብሽ።
አይ አይ ይኸው ጀስቲን መጥቷል። Hi። እና ምን ነው ጠቆረ? አረ ልክ ኢትዮጵያ እንደገባ ነው እንደዚህ ሆኖ፣ እኔም ግራ ገብቶኛል። እና ዘፍነዋ music music yeah.
Baby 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 ቦረኛው baby baby።
ጀስቲንዬ በጣም ነው የምወድህ።
እኔም ወዶታለሁ ማዘርዬ።
አማርኛ ምን አባክን ያልከው?
Eat foot። እግር ብሎ አሰማውም እንዴ?
ኧረ ረችና እስካሉ
ወጡን ኧረ ወጡን።
አዎ በቃ ወጡን እየሰሩት ነው።
ኧረ በእናትህ ቅቤውንም ጨምር አንተ ልጅ ቅቤውን።
ኧረ ቅቤውንም እኔ ጨምረዋለሁ፣ ችግር የለውም። በስ
ይኸውልህ እንዳይበላሽ ነግሬሃለሁ።
ቅቤውን እኔ ጨምረዋለሁ።
እንዳይበላሽ።
ልጨምረው አልጨምረው ሙሉን ደግሞ ተወዷል። ሙሉን መጨመር አያስፈልግም። ሙሉን ልጨምረው ልጨምረው ልጨምር። ወይኔ ጌታ የገደለችኝ፣ ወይኔ ገደለችኝ፣ ወይኔ ገደለችኝ።
በተወደደ ቅቤ ገደለችኝ። በስመ አብ።
A few moments later.
እንኳን ደስ አለህ። ከ20 ዓመት በኋላ እኮ ተነሳ።
ከዓመት በኋላ?
አዎ፣ ከ20 ዓመት በኋላ ነው።
አርሰናል ዋንጫ በላ።
አርሰናል አልበላም።
20 ዓመት ሙሉ አርሰናል ዋንጫ አልበላም።
20 ዓመት ሙሉ አልበላም።
እሺ በየአይነት ስንት ገባ?
በየአይነት 50።
150 ብር፣ 150 ብር እኮ በግ ይገዛልን ነበር በእኛ ጊዜ በስመ አብ።
በፊት።
እሺ ታክሲ ስንት ገባች? ታክሲ?
ታክሲ 15።
ታክሲ 15 ብር።
15።
ይሄ እኮ ጅቡቲ ደርሶ የመለሰኝ ነበረ። በስመ አብ ኑሮ። ደሞዝ ከስንት ገባ? ደሞዝ በጣም ተሻሽሎ መሆን አለበት።
ደሞዝ አልጨምርም እስካሁን 3000 ብር።
3000 ብር። ኧረ እኔ መተኛት ይሻለኛል። በስመ አብ።
ቤተሰብ፣ እንግዲህ ለዛሬ ያስኳቸው ቪዲዮዎች እነዚህ ይመስሉ ነበረ። ዘና ፈታ እንዳላችሁ ምንም አልጠራጠርም። አሁንም ለዚህ ቻናል አዲስ ሆናችሁ subscribe እንድታደርጉ ስለጠይቃለሁ። ምክንያቱም ትንሽ አካውንታችን ተመቷል ሰሞኑን። በቀጣይ ቪዲዮ እስክንገናኝ ድረስ ደግሞ ይመቻችሁ።